አመት ሙሉ ታሽጎ አልፈልገውም ያለችው ወርቅ ነው።
ኦ ይሄ እንትን ነው ግንባር ላይ ምናምን የሚደረግ።
ጉባጉብ
የምንሰራበት ቤት ነው።
እና ለምንድን ነው እና አንቺ አትሸጪውም እንዴ ለሌላ ሰው? አንድ አመት ሙሉ እሱ አካል መጣች አይሸጥም?
አክብሬያት አክብሬያት እመጣለሁ ብላ።
ከፍዬ እኮ ነው ቤታ።
ይሄኛው ግን ለምን አይሆንሽም? መሲ ብርጅስቶን።
የሆነ ያኛው 20ውን ነው የተስማማሁት።
አይ ይሄኛው ይሆን ለምን አይሆንሽም?
ይሄ 20 አይደል ያልሽኝ?
ይሄ 20,000 ሆነልሽ እንዴ?
የትኛው ነው 20 ያልሽኝ?
አሁን የትኛው አንቺ ሲጀመር 20,000 የሚባል ነገር የለም። Record ኡን አውጥቼ ሳይሻለሁ። የትኛው ይሁንልሽ? በቃ ወስኝ።
19,000 ምናምን ብር ያልሽኝን ነው የምወስደው። ጌታ ነው ቦርሳ ውስጥ ነው። ይሄማ አስራ ምናምን ሺህ ብር ያልሽኝ።
አንተ ገመድ እኮ አለው ገና የእኔ እናት።
አዎ ይሄኛው ነው ቤታ።
ወሰንሽ?
እስኪ አሁን ነው ወስነሻል? አንድ አመት ሙሉ ያልወሰነች ሴትዮ በወርቅ አንድ አመት ሳትወስኝ ነው እንዴ? እኔ ፊት
አይደለም፣ በካርድ እኮ ነው ቤታ። የእነሱ ጋር በካርድ ቀስ ቀስ እያልሽ ብር እያስቀመሽ መውሰድ ትችያለሽ። ከዛ ይሄኛውን ብር ከማጠፋው ገባሽ፣ እሱን ብገዛበት ይሻላል እንደ ማስታወሻም ይሆናል ብዬ።
እሱም ብለሽ ነው ለካ።
ሁለታችሁ ሩቅ ናችሁ።
አዎ የእሷ ትንሽ ራቅ ይላል። ለዛ ነው ቤታ።
ቤታ መቼ ለታ ማለት ነው እመጣለሁ ብላኝ ሰዎቹን እኔ ጠዋት ስራ አልነበረኝም ትመጣለች ትወስዳለች ብዬ የት ሄደሽ ነው እላታለሁ። ሳራ ጋር ሄድኩኝ። ከዛ እርዳታ አለብኝ ብላ ሸመጠጠችኝ።
የህፃኑ ልጅ ቤታ እመቤቴ እንቅልፍ ነስቶኛል። ያ ህፃን
ቆይ ያ የባለፈው እንጠራችኋለን ምናምን ብለሽኝ አልነበር እንዴ? ከዛ በኋላ እኮ አልገባሽም እኮ በቤት እርዳታው።
መማር መጣች። መማር ሳሪ እኔ ሆነን ቤታ 500,000 ብር ሰብስበንለታል። የቀረው 500,000 ብር ብቻ ነው። በ gift ምናምን አይደለም። ቀጥታ ወደ እናቱ account ብቻ የእናቱን account እንሰጣለን። ወደ እናቱ account እስቲ ቤታ አንቺን የሚወዱሽ challenge አድርጉሽና አንዳንድ ሺህ ብር በአንቺ ጋር ቃል ይግቡ በእግዚአብሔር።
ዛሬ ነው ወይስ እዛ ስመጣ ነው እንጂ?
እሺ ትመጫለሽ በኋላ።
እኮ እነሱን ይዘሻቸው ከፍቶች ስትሰበሰቡ ባለፈው እኮ ነግሬሻለሁ። በመሀል የታፈኑት ልጆች ምናምን ነው መሰለኝ መጥተው አይደል የተረሳው።
ታሳዝናለች ሴትዮዋ።
ከዛ በመሀል ይሄ የታፈኑት ልጆች መጣ፣ አጀንዳ ተረሳ። 500,000 መቶ ለታ ሰበሰብንላት ቤታ እግዚአብሔርን አንድ አንቺ ጋርም ላሉት ላሳያቸውና ቪዲዮውን ህፃን ልጅ ስለሆነ ነው ማርያምን።
ተረሳ እኮ አዎ። እመጣለሁ vacation እንትን ዱባይ ባሎቻችሁን ይዤ ነው የምመለሰው። ጉድ እኮ ነው። ከፋሲካ ባሎች።
ቤታ ግን እኔና ፋሲካ ልጆች ግብና።
ቆይ ማርዬ እሱን እንደርስበታለን። እሱን ሪምዬ ወደ አንቺ አልመጣም። አንቺ ዱባይ አይደለሽ።
ይኸውልሽ ቤታ።
ንገሪያቸው፣ አስረጃቸው በደንብ ምን ሆነው እንደሆነ ምናምን።
ወይ መስዬ በቃ አታሳዩ የኔ ማር።
ያውልሽ ልትወልድ ስትል የመጣችው ከወሎ ሆኖ የሆነ የገጠር ሰው አለ አይደል? አሁን ወሎ ከተማ አለ፣ መቀሌ ከተማ፣ ባህር ዳር ከተማ አለ አይደል? ቤታ ገጠር ናቸው እነዚህ። መብራት ምናምን ምናምን ውሃ ምንም የሌለበት አካባቢ ናቸው። ልትወልድ መታ እዛ ወሎ ላይ እንትን ሲላት ጊዜ ወደ አዲስ አበባ refer ጻፉላት። ጋንዲ ሆስፒታል ነው ልጁን እንትን ነክተው ጭንቅላቱን ነርቡን ጎትቶ ሳልወጣ ሲል ጎትቶ ሲያወጡ ጭንቅላቱን ነርቡን ነኩባት። አሁን ቤታ እኔ ህፃን ልጅ ስለሆነ ነው እንጂ ጭራሽ እርዳታ ላይ ራሱን ያልገባ ግን ይሄ ቂጡ መላጥ ጀመረ፣ እጁ እንደዚህ መታጠፍ ጀመረ። በጣም በቃ አይንቀሳቀስም። ጭንቅላቱን እንደዚህ ምግብ ስታበላ አንድ ሰው ጭንቅላቱን እንደዚህ ይዝላታል። ምክንያት ጭንቅላቱን ራሱን አይችልም normally ስለነኩት ማለት ነው። አንድ ሰው እንደዚህ ይዞላት ሶስት ሰው ያስፈልጋል ልጁን ለማቀፍ። ቤታ አንድ ሰው እንደዚህ ይዟል። አንድ ሰው ቀጥ እንዲል እንደዚህ ይዞት ነው ምግብ ራሱ የሚያበሉ። አሁን የቀራት 500,000 ብር ብቻ ነው። አካውንቷ ላይ 500,000 ብር ገባ።
እኮ አንድ ቀን እንደባለፈው አንቺ ቁረጭ እና አንድ ቀን ደግሞ
ነው ቤታ ዛሬ ነው። ሳሪንም መማርንም አናግሬያቸው ዛሬ ይመጣሉ።
ስንት ሰዓት ነው?
አካውንቱን ማሬ ለጥፊና አሁን ለምሳሌ አካውንቱን ለጥፈሽ ሁሉም ሰው አንስቶ የራሱን የቻለውን ያደርግ።
ቪዲዮ ሰርቶላታል ሄዶ።
እኮ ዛሬ ስንት ሰዓት ላይ ነው?
ስንት ሰዓት ነው ቤታ የሚመችሽ? አንቺ በሚመችሽ ሰዓት አደርጓለሁ።
No እኔ ይመቸኛል። እናንተ ስንት ሰዓት ነው? በኢትዮጵያ ስንት ሰዓት? በኢትዮጵያ ነገር
2 ሰዓት፣ በኢትዮጵያ 2 ሰዓት።
ከምሽቱ የዛን ሰዓትማ እኔ የለውም።
የት ነሽ? እሺ ስንት ሰዓት እናድርገው? እሺ
ይኸውልሽ እኔ ሁል ጊዜ ሆነ ለመናገር ሁል ጊዜ የምነሳበት ሰዓት በኢትዮጵያ ከምሽቱ 5 ሰዓት ነው 6 ሰዓት በኢትዮጵያ ሁሌ የምነሳው ግን 4 ሰዓት ችግር የለብኝም። 4 ሰዓት ችግር የለብኝም።
በቃ 4 ሰዓት እናደርገዋለን። እሺ።
ዛሬ ማታ
አሁን ሌሊት ስለሆነ አሁን እናንተ ጋር ሌሊት ነው።
እኛ ጋር
አሜሪካ ሌሊት ነው።
እኛ ጋርማ ነጋ አሁን።
Yeah, yes እኮ አሁን morning ነው እናንተ ጋር።
ወይ ጉድ! ዛሬ ደግሞ የሆነ እርዳታ ጥሩኝ ብዬ ነበረ። እግዚኦ፣ ዛሬ የታገተው ልጅ እርዳታ ነው አሉ። ሰዓቱ ቆይ ስንት ሰዓት ነው የታገተው ልጅ? ስንት ሰዓት ነው? የታገተው ልጅ ሰዓቱ ስንት ሰዓት ነው የተባለው?
ስንት ሰዓት ነው ሲጻፉ?
Yeah.
10 ሰዓት። 10 በምን፣ በዱባይ ወይስ በምን?
No፣ በኢትዮጵያ 4 ሰዓት አሉ። በኢትዮጵያ 4 ሰዓት ደግሞ
ሀምዳ ሀምዳ።
እሺ።
خلي هذا أنا طرشت.
ነገ እንደዚህ እናድርግ። አንቺ ነገ game ስትጫወቺ ልክ ስትጨርሺ አንቺ ቤት አንዴ guest ታስገቢናለሽ። እንደዛ ላድርግልሽ።
ነው፣ እመጣለሁ እመጣለሁ። ልጁም ጋር ሄዳለሁ። ግዴታ እኮ እንትን ማለት የለብኝም። ቀድሞ የገቡት ጋር ሄጄ አግዤ ከዛ በኋላ እንትን እላለሁ። ችግር የለውም። እነ መማር ምናምን ይመጡ የለ ነግረሻቸዋላ።
ነግሬያቸዋለሁ።
ችግር የለውም። በኢትዮጵያ 4 ሰዓት okay፣ እሺ፣ ችግር የለውም።
እንደዛ እናደርጋለን።
ባለፈው ቆይቷል እሷ ይሄንን ከተናገረኝ።
በነገራችን ላይ 500,000 ብር ብቻ ነው የቀረው። ቤታ ሁለት ትንሽ ሰው ራሱ even እዚህ ጋር አምስት መቶ
አሁን ሁለት እርዳታ እኮ ሲሆን ይኸውልሽ የልጁም ይሄም ካለ ዛሬ የእናንተም አንድ አይነት ሰዓት ከሆነ ይከብዳል። ሰው እንዴት ማንጋ እንትን ይላል።
ስለዚህ ወይ ነገ እናድርገው፣
አቡፋኖ ተፈታ guys እ
ነገ እናድርገው ይሄኛውን።
አዎ፣ እስኪ ዛሬ ልጁ ይጣራና እርግጠኛ ከሆነ እንትን ይበል። ሁለት ቦታ ከሆነ like እና በደንብ ሰው አይረዳቸውም። ገባሽ? ሰውም ልጁን ለመርዳት ይሄዳል ምናምን። ይኸው እዚህ ቲክቶክ ላይ አንድ አይነት ሰው ተመሳሳይ ሰው ነው እርዳታ የሚያደርገው።
በቃ ዛሬ እዚህ የታገተው ልጅ ከተደረገ ተደረገ፣ ካላደረጉለት ደግሞ የዚህ ህፃኑን እናደርግለታለን።
በቃ እሺ፣ እንደዛ እናደርጋለን። እሺ በቃ እኔም ከላይ አሁን ከላይ ልውጣ፣ ጠዋት ነው እኛ ጋርም አሁን ሰዓቱን አላየሁትም 6 መሆኑ።
በቃ ስለዚህ በቃ ዛሬ እርግጠኛ ዛሬ ከሆነ የዚህኛው በጣም አንድ የሚደረግለት ትንሽ ብርም ስለሆነች የቀረችው 500,000 ብር፣ 500,000 ብር እኮ በቀደም ሰብስበንለታል።
አንድ ፕሮግራም ትያዝ።
እሺ በቃ እሺ፣ እና እንመጣለን። በቃ እኔም ልተኛ ከላይ ብሉጣ እግዚአብሔርን አሁን ነው ሰዓቱ ማየው፣ 6 ሆኗል። እንደዚህ በጣም ቆይቷል ለካ። በቃ ቻው። አንተ ምንድን ነው የምትጽፈው ደነስ? ቻው። እሺ ማሮቼ፣ እሺ ቻው።
እሺ።
አባ ነው የምትጽፈው። እኔ እኮ በእኔ አይደለም የሚሰበሰበው። አንተን የለቀቀን በቃ ደህና ደሩ። ወዳችኋለሁ፣ አከብራችኋለሁ። በስመ አብ። ይሄ ጥርሴን እንትን ማለት አለብኝ፣ ጣፋጭ የምበላበት። ውይ አንድ ቀን ሲያመኝ ደግሞ ሮጬ እሄዳለሁ። ስሙኝ፣ አይኔ ሁሉ አያችሁ፣ አይኔ ውሃ አቆረ። ለእናንተ ስል እኮ ነው ጥልቅ አድርጌ የገባሁት። ደግሞ አታደርጉኝ ጉድ የለም። ማታ ላይ ተመልሰን እንገባለን። ማታ ላይ ተመልሰን እንገባለን። ምናልባት እኔ ተኝቼ ስነሳ ሁልጊዜም የሆነ ነገር አይጠፋም። ሁሌ ማታ ተኝቼ ስነሳ ሁሌም የሆነ ነገር አይጠፋም። የሆነ ነገር አይጠፋም። ወይም ስለ አንድ ወሬ ተወርቷል፣ ወይ ስለ እኔ ተወርቷል፣ አይጠፋም። እና አትላኩልኝ። የሚናገረኝ ሰው ካለ እዛው መልሱላቸው፣ እዛው ስደቧቸው ምናምን ነገር እና አለቀ። ቅድም ነግሬያቸዋለሁ። ከዚህ በኋላ እንዴ አባቢ የት ጠፍተህ ነው የመጣው? የት ጠፍተክ ነው የመጣው? የት ጠፍተክ? አልሰማም አልሰማም። የት ደረሽ? በህይወት አለሽ ወይ ብለህ እንኳን አልጠየከኝም። የሚያሳዝን በጣም ነው ማዝነው። የት ጠፍተህ ነው የመጣው? የት ጠፍተህ ነው የመጣው? ልጅ ተጥሎ እንደዚህ እንደዚህ ያሳዝናል፣ ያሳዝናል። አሳዛኝ ታሪክ ነው። ልተኛ ነው እያልሽ ከንፈርሽን እስካለው ድረስ ከንፈሬ እንትን እንዳይል ነው።
አያችሁ። እስኪ ካንሳስን በትክክል spell አድርገህ ጻፍ። ወይ ጌታ ሆይ፣ ትክክል ሳጽፍ ለሀሜት ትጽፋለህ። በቃ guys ልተኛ። ኧረ ተወኝ። በዚህማ እንካካስም፣ በዚህማ ይቅርታ መቀበያ የለም እንዴ። ጠፍተ ጠፍተ እንደው የቤት ታያለች እንኳን አትልም እንዴ? ሞተች ኖረች። እንዲህ ነው እንዲህ ነው ልጅ በረሃ ላይ ጥሎ መሄድ። ስንት ነጋ እኮ ልወጣ ነው። Just እንትና ዞዬን ስላየው ሰላም ልበል እንጂ ልወጣ ነው። እኔማ በዚህ ሰዓት እስከዚህ ሰዓት ድረስ ግን ዛሬ እኮ ብዙ አልቆየሁም አይደል? የቆየሁትን ሰዓት አይ ብዙ እንዴ 2 ሰዓት ብቻ፣ 2 ሰዓት ከ40 ምናምን ይላል። አናፍርም። ባለትዳር ነው። Please ፈጣሪም ፍሩ። እናቴ ባለትዳር ናቸው። ጎረቤት፣ ዘመድ፣ ሰው፣ ጓደኛ አያወሩም ማለት ነው። ባለትዳር ስትሆን ጓደኛም የለም። Social media ላይ የምታውቀውን ማታወራ ምን ጉድ ነህ? እኔ ባል አለኝ። አልፎ ከማውራት አልፎ ራሱ አቤል ፍቅረኛ የሚስቴ ባሌ ምናምን ጅንኑ ምን እያልኩ ቀልዳለሁ። እውነት ነው እንዴ? ምን አባህ አገባክ? እንደው እናንተን ስድስት የወለደውን ይዤ እንዳላሳብዳችሁ። እኔ ደግሞ እልህ ነው የሚይዘኝ። ሰው ማውራት አይችልም እንዴ? ጉድ እኮ ነው እንዴ! ስድስት የወለደውን ይዤ ማለት ነው እንደ ተንከባክቤ ጥሩ እንጀራ እናት ሆኜ ልጆቻቸው እንዳላሳድግላችሁ ካስፈለገኝ እኔ ቤታ እኔ እግዚአብሔር የምፈራ ሴት ሆኜ እንጂ እንዲህ አይነት ውስጡን ገብቼ ስለማላገኝ ካስፈለገኝ ስድስት የወለደውን ሰባት የወለደውን በእንጀራ እናት ገብቼ እናታቸው እንደ እናታቸው አገልግዬ ልጆቼ ብለው ማሚ እያሉ እየጠሩኝ እንዳንቀጥል እዚህ ቲክቶክ ላይ ተዉ። ምን አባታቸው አድርጌ ነው የምትሉኝ? ማርያምን አበዙት እኮ። ሰው ሰላምን ማለት አልቻለም እንዴ! ዝም ብሎ አፋቸውን ይከፍታሉ። አክስታችን okay እሺ እንሂድ እንዴ። እኔ እኮ ልወጣ ነው እኮ ዞይን ስላየው ሰላም ልበለው ስለጠፋ ምናምን ብዬ ሰላም ልበለው ብዬ ነው እንጂ መቼም እኔ አልቀመጥም። ደህና ደሩላችሁ ነው። ወዳችኋለሁ፣ ወዳችኋለሁ። ደህና ደሩ። ኮኸር አልገባችም እንዴ ዛሬ? ኧረ ዜድ ባለ ሀብት ሆናለች። ጥለዋንም ቆሌዋንም አታገኝም ዘንድሮ። የለችም እኮ ዜድ የለችም guys።